ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ ጉዳዮችን እንደናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰናዳናቸውን ፕሮግራም ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ። የዛሬው የፕሮግራማችን ርዕስ በሴቶች ላይ የሚከሰት የብልት ማሳከክ የሚል ነው። እንግዲህ ብልት ላይ የሚደርስን ማሳከክ በስፋት መንስኤዎቹንና እንደዚሁም መፍትሄዎቹን ይዘን ቀርበናል። የሴት ብልት ማሳከክ ብዙውን ጊዜ በሚያስቆጡ ንጥረ ነገሮች ወይም ደግሞ ኢንፌክሽኖች ወይም ደግሞ ማረጥ ምክንያት የሚከሰት ምቾት የሚነሳና አንዳንድ ጊዜ ህመምን የሚያስከትል ነው። እንግዲህ ይሄንን በምንመለከትበት ጊዜ በምን አይነት መልኩ ይመጣል የሚለውን ነው የምንመለከተው። አንዳንድ ጊዜ ኢንፌክሽኖች በሚኖሩበት ጊዜ የተለያዩ ኢንፌክሽኖች እንደዚሁም ደግሞ በእድሜ መግፋት ወይም ደግሞ በማረጥ ምክንያት የሚከሰቱ ነገሮች ናቸው። እንዲሁም በተወሰኑ የቆዳ መታወክ ወይም ደግሞ በግብረ ስጋ ግንኙነት በሚተላለፉ በሽታዎች ወይም ደግሞ አባለዘር ምክንያት ሊከሰት ይችላል ማለት ነው። እንግዲህ ከሴቷ የንጽህና ችግር ብቻ ሳይሆን የግብረ ስጋ ግንኙነት በምታደርግበት ጊዜ ከአጋሯ ጋር በሚፈጠር የአባለዘር በሽታ ሊሆን ይችላል። እንግዲህ የጾታዊ ግንኙነት አጋሯ የአባለዘር በሽታ ካለበት ግንኙነት በሚያደርጉበት ጊዜ ንክኪ ስለሚኖር በዛ ንክኪ አማካኝነት ይሄ አባለዘር በሽታ ወደ እሷ ጋር ይሄድና በኋላ ላይ ለማሳከክ ምክንያት ሊሆን ይችላል ማለት ነው። አልፎ አልፎ ደግሞ በውጥረት ወይም ደግሞ በጭንቀት ወይም ደግሞ በሴት ብልት ካንሰር ምክንያት የሴት ብልት ማሳከክ ሊከሰት ይችላል ማለት ነው። ከዚህ ቀደም ስለ ማህፀን በር ጫፍ ካንሰር ያሰናዳነው ፕሮግራም አለ። እዛ ላይ በዝርዝር ማየት ይቻላል ማለት ነው። ነገር ግን ለዛሬ መንስኤዎቹ ምንድን ናቸው ብለን በምንመለከትበት ጊዜ ብልትን የሚያስቆጡ ነገሮች ለምሳሌ ሳሙና፣ በአረፋ መታጠቢያዎች ውስጥ በተደጋጋሚ መዘፍዘፍ፣ ወደ ማህፀን ውሃ እየከተቱ መታጠብ፣ አንዳንድ ክሬሞችና ቅባቶች፣ ብናኝ ያላቸው ማዳረቂያዎች፣ መዓዛ ያላቸው የሽንት ቤት ወረቀቶች፣ እነዚህን በአግባቡና ማለት aware ሆነን ወይም ደግሞ ግንዛቤ ኖሮን መጠቀም ያስፈልገናል ማለት ነው። አንዳንድ ጊዜ ገንዳ ውስጥ ማለትም ይሄ በአረፋ ሙለት ተደርጎ የሚታጠቡ ማጠቢያዎች ወይም ደግሞ ገንዳዎች አሉ። እዛ ላይ ለብዙ ሰዓት መዘፍዘፍ ወይም እዛ ላይ ለብዙ ሰዓት መቀመጥ ለብልት ማሳከክ እንደ መንስኤዎች ሊሆኑ ይችላሉ ማለት ነው። ሌላኛው ደግሞ አንዳንድ ክሬሞች አሉ ወይም ደግሞ ምናልባት ከሻወር በኋላ ሊሆን ይችላል ወይም ደግሞ shave አድርጋችሁ ከጨረሳችሁ ሊሆን ይችላል። እነዚያ የሚቀቡ ቅባቶች ወይም ክሬሞች አሉ። እነዛ ክሬሞች ይሄንን የብልት ማሳከክ ወይም ደግሞ ሊያስቆጡት የሚችሉት ነገሮች ናቸው ማለት ነው። እንደዚሁም ብናኝ ያላቸው ሶፍቶችን ከሽንት በኋላ ለማዳረቂያነት የምትጠቀሙ ከሆነ ይሄኛውም እንደዛ አይነት ችግር አለበት ማለት ነው። ሌላኛው መዓዛ ያላቸው የሽንት ቤት ወረቀቶችንም በምንመለከትበት ጊዜ specially ሽታ ያላቸው ነገሮች የተለያዩ ንጥረ ነገሮችን ስለሚይዙ እነዛን ባትጠቀሙ አሪፍ ነው። ወይም ደግሞ መንስኤዎቹ እነዚህ ናቸው ማለት ነው። ሌላኛው አንዳንድ የቆዳ ህመሞች አሉ። በእነዚህ የቆዳ ህመሞች አማካኝነት ይሄ የብልት ማሳከክ መንስኤ እንደ አንድ መንስኤ ሊታይ ይችላል። ሌላኛው የፈንገስ ኢንፌክሽን ነው። ሌላኛው የባክቴሪያ ኢንፌክሽን፣ የስኳር ህመም፣ ሽንት መቆጣጠር አለመቻል፣ ብልት ላይ የሚገኙ ጥሩና መጥፎ ባክቴሪያዎች አለመመጣጠን፣ ሌላኛው የአባለዘር ህመም፣ ማረጥ፣ ጭንቀት፣ እነዚህ እንደ መንስኤዎች የምናያቸው ናቸው። እንግዲህ መንስኤዎቹን ካየን ህክምናዎቹ ደግሞ እንዴት ነው፣ በምን አይነት መልኩ ህክምና ማግኘት ይቻላል የሚለውን ደግሞ እናያለን። እንግዲህ ህክምናዎቹ የሚሰጡት እንደየመንስኤዎቹ አይነት ነው ማለት ነው። በሳሙናና እንደዚሁም ሽታ ያላቸውን ነገሮች በምንጠቀመው አማካኝነት የሚፈጠረን ማሳከክ የምንጠቀመው ነገር ማስተካከል ነው። እንግዲህ ሽታ ያላቸው ነገሮችና ሳሙናዎችን የምትጠቀሙ ከሆነ የምትጠቀሙትን ነገር ማስተካከል እና በንጹህ ውሃ ብቻ መታጠብ በቂ ነው ማለት ነው። ሌላኛው ደግሞ በፈንገስ ከሆነ፣ ይሄ ማሳከክ የተፈጠረው በፈንገስ ከሆነ የፈንገስ መድኃኒቶችን መጠቀም፣ በባክቴሪያ ከሆነ የባክቴሪያ መድኃኒቶችን መጠቀም፣ የሆርሞን መድኃኒቶችን መጠቀም፣ የሆርሞን አለመመጣጠን ከሆነ ደግሞ የሆርሞን መድኃኒቶችን መጠቀም እንደየመንስኤው ያስፈልጋል ማለት ነው። ስለዚህ ከዛ በፊት የሚያሳክክ ለምንድን ነው የሚለውን በማየት ወይም ደግሞ ምን ካደረግን በኋላ ነው እንደዚህ አይነት ማሳከኮች የተፈጠሩት የሚለውን በማየት እንደየመንስኤዎቹ በዚህ መልኩ ሕክምናዎቹን መውሰድ ይቻላል ማለት ነው። መከላከያ መንገዶች ውስጥ ምንድን ናቸው? በምን እንከላከላቸው ብላችሁ ከጠየቃችሁን የብልት አካባቢን ለማጠብ ሞቅ ያለ ውሃና ለስላሳ ማጽጃዎችን መጠቀም ያስፈልጋል ማለት ነው። ሽታ ያላቸውን ሳሙናዎች፣ ቅባቶችና የአረፋ መታጠቢያዎችን ማስወገድ ያስፈልጋል ማለት ነው። ሌላኛው ውሃን ወደ ማህፀን እየከተቱ ከመታጠብ መቆጠብ ያስፈልጋል። ከመዋኛ ወይም የአካል ብቃት እንቅስቃሴ በኋላ ወዲያውኑ የውስጥ ልብሶችን መለወጥ፣ መቀየር፣ ላብ እና ሌሎች ነገሮች ሊኖሩ ስለሚችሉ በመዋኛ ገንዳ ውስጥም ደግሞ የተለያዩ ሰዎች መዋኛ ገንዳ ውስጥ ስለሚጠቀሙ ስለዚህ ሻወር ከወሰዱ በኋላ እነዚህን የውስጥ ልብሶች መቀየር ያስፈልጋል ማለት ነው። Cotton የውስጥ ልብስ መልበስ ላይለን ነገር ከሆነው ይልቅ cotton የሆኑ ነገሮችን የውስጥ ልብሶችን ወይም ደግሞ ፓንቶችን መጠቀም ያስፈልጋል ማለት ነው። በየቀኑ የውስጥ ልብስን ደግሞ እንደዚህ ማሳከክ ካለ ንጽህናን እየጠበቁ እስኪሻል ድረስ በየቀኑ መለወጥ ወይም ደግሞ መቀየር ያስፈልጋል ማለት ነው። በፈንገስ የመያዝ እድልን ለመቀነስ አዘውትረው መታጠብ ያስፈልጋል ማለት ነው። ወይም ደግሞ እርጎም በፈንገስ ላለመያዝ ወይም ደግሞ በፈንገስ ላለመጠቃት እርጎንም መጠቀም በጣም ጥሩ ነው ማለት ነው። ሌላኛው በግንኙነት ጊዜ especially የማታውቁት አይነት ሰው ጋር ግንኙነት ሊፈጠር ይችላል። ምናልባት እንደዛ በሚፈጠርበት ጊዜ በተቻለ መጠን ኮንዶምን ብትጠቀሙ ይመረጣል ማለት ነው። ሰገራ ከተጠቀሙ በኋላ ሁልጊዜ ከፊት ወደ ኋላ መጥረግ ያስፈልጋል ማለት ነው። ወይም ደግሞ በምትታጠቡበት ጊዜ ከሽንትም በኋላ ከኋላ ወደፊት ሳይሆን ከፊት ወደ ኋላ መጠቀም ያስፈልጋል ማለት ነው። እነዚህ ምልክቶች ካዩ ወደ ጤና ተቋም መሄድ አለባችሁ ብለን ያሰናዳናቸው አንድ አምስት ነገሮች አሉ። በብልት ላይ ቁስሎች፣ እብጠቶች ወይም መቅላት ካለ እሱም አደገኛ ምልክት ስለሆነ ቶሎ በአፋጣኝ ወደ ጤና ተቋም በመሄድ ስለ ነገሩ ማብራራትና መፍትሄ መፈለግ ያስፈልጋል ማለት ነው። በብልት አካባቢ ህመም ወይም ደግሞ ሲነካ ህመም የመሰማት አይነት ነገር ካለ እሱም እንደዚሁ ወደ ጤና ተቋም ብትሄዱ መልካም ነው ማለት ነው። ለመሽናት መቸገር ወይም ደግሞ ሽንትን ለመሽናት የምትቸገሩ ከሆነ ይሄኛውንም እንደዛው፣ ያልተለመደ ከብልት የሚወጣ ፈሳሽ ካለ ይሄም እንደዛው፣ በጾታዊ ግንኙነት ወቅት ምቾት ማጣት enjoy የማታደርጉት አይነት ነገር ከሆነ ይሄንንም ወደ ጤና ተቋም ሄዳችሁ መፍትሄ ማግኘት ይቻላል ማለት ነው። ይህንና መሰል እና ማንኛውንም ተያያዥ ጥያቄዎችን ካላችሁ comment ላይ እዚሁ ብትሰጡን በአፋጣኝ የምንመልስ ይሆናል። አንዳንድ ጊዜ ቴሌግራም ላይ ወደ ቴሌግራም መጣችሁ ጥያቄ የምትጠይቁን ምናልባት በሰው ፊት ስትጠይቋቸው እናንተ ምቾት የሚነሷችሁ አይነት ነገር ከሆነ ነው እንጂ ሌላኛውን እዚሁ comment box ላይ ብትሰጡት ነው ለእኛ ለመመለስ የሚመቸንና በጣም sensitive የሆኑ ነገሮች በሚሆኑበት ጊዜ ብቻ ሲሆኑ ወደ ቴሌግራም ላይ ጎራ ብትሉ አሪፍ ነው። ከዛ ውጭ ግን እዚሁ comment box ላይ ምላሽ መስጠት የምንችል መሆኑን በአክብሮት እንገልጻለን። እንግዲህ ውድ ቤተሰቦቻችን ለዛሬ ያዘጋጀነው ፕሮግራም ይሄንን ይመስል ነበረ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment box ላይ ይስጡን። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ መልካም ቀን።